ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቀጥታ ስርጭት አድማጭ ተመልካቾች፣ አሁን live የገባሁት አህመዲን ጀበልን አስመልክቶ ያለውን መረጃ ለመግለጽና መልእክት ለማስተላለፍ ነው። በተለይም ደግሞ ለሙስሊሙ ማህበረሰብ እንዲሁም ደግሞ ለጋዜጠኞች፣ ለሰብአዊ መብት ተሟጋቾች እንዲሁም ደግሞ አገሪቱን እያስተዳደርኩ ነው ለሚለው ስርዓት መልእክት ለማስተላለፍ ነው ኦንላይን የገባሁት። እንግዲህ ኡስታዝ አህመዲን ጀበል ሁላችንም የምናውቀው ከህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ አባላት መካከል በዋነኛነት ደግሞ የህዝብ ግንኙነት ሆኖ ሲያገለግል የነበረ ነው። ህዝበ ሙስሊሙ በጠቅላላ በፊርማው ወክሎ ፈርሞ ከላካቸው ከነ ኡስታዝ አቡበክር ጋር አብሮ የነበረ ነው። በዚህ ምክንያት ያው መንግስት ሁሉንም ባሰረበት ጊዜ አህመዲን ጀበልም እንደዚሁ አብሮ ታስሯል። ከዚያ በኋላ ግን በጣም በሚያሳዝንና በሚያሳፍር መልኩ በካንጋሮ ፍርድ ቤት በሐሰት ተፈርዶባቸውና ተወንጅለው በኡስታዝ አህመዲን ጀበል በእነ አቡበክርም ላይ የፍርድ ውሳኔ ከተላለፈ በኋላ ያ ሁላችንም በምናውቀው መልኩ የተወሰኑት ተፈተው የተወሰኑት ደግሞ ምንም እንኳን የተንቀሳቀሱት ለጋራና ለአንድ ዓላማ ቢሆንም መንግስት በዚሁ የከፋፍሎ መግዛት ስትራቴጂው የተወሰኑትን አስሮ የተወሰኑትን ፈቶ ይገኛል። እንግዲህ ኡስታዝ አህመዲን ጀበል በአሁኑ ጊዜ በጣም በከፍተኛ ስቃይ ላይ እንደሆነ ነው ለማወቅ የተቻለው። በእርግጥ ያው በሽታው ከጀመረው የቆየ ነው። ይህንም ሕክምና እንዲያገኝ በተደጋጋሚ ጊዜ ሲጠይቅ ቆይቷል። ሕክምና ለማግኘት ያው የነሱ ፍቃድ የተገኘው ዘግይቶ ነው። ዘግይቶ ካገኘ በኋላ በቅዱስ ጳውሎስ ሆስፒታል ለተወሰነ ጊዜያት ያክል የሕክምና ክትትል አድርጓል። የሕክምና ክትትል ካደረገ በኋላ በፊኛውና በኩላሊቱ መካከል ብረት እንዲገባለት ተደርጓል ማለት ነው። ይህ ብረት ከተደረገለት በኋላ ከ2 ወር በኋላ እንዲመጣ ነው የታዘዘው። ነገር ግን የህመም ስሜት ካለው ከ2 ወር በፊት ቀድሞ መምጣት እንዳለበት ሐኪሞቹ ገልጸዋል ማለት ነው። በአሁኑ ጊዜ በዚህ ባለበት ህመም ምክንያት አህመዲን ጀበል ያው ከአልጋ ለመውረድም ሶላት ለመስገድም እንዲሁም ደግሞ ለጥያቄዎች የተሰጠው ደቂቃ 30 ደቂቃ እንኳን ቆሞ ማናገር የማይችልበት ሁኔታ ነው ያለው እና ለዚህ ደግሞ አስቸኳይ ሕክምና ማድረግ ስላለበት በጣም በሚያሳዝን መልኩ ይህንን ጥያቄ ቢያቀርብም አልተፈቀደለትም። ስለዚህ አሁን በተለይ የማስተላልፈው ለሰብአዊ መብት ተሟጋቾች፣ ለጋዜጠኞች፣ በተለይ ደግሞ የታሳሪዎች ጉዳይ ይመለከተናል። ለፍትህ ለነጻነት የሚታገሉ አካላቶች ሁሉ አህመዲን ጀበል ሕክምና እንዲያገኝ ጫና በመፍጠር በኩል ሁሉም ወገን ከጎኑ በመቆም አጋርነቱን ማሳየት አለበት የሚለውን መልእክት ለማስተላለፍ ነው አሁን ኦንላይን የገባሁት። በተለይ ደግሞ ሙስሊሞች ከሙስሊሞችም ውጭ ያላችሁ በሰብአዊ መብት ጉዳይ ላይ በፍትህ፣ በነጻነት፣ በእኩልነት ጉዳይ ላይ እንንቀሳቀሳለን የምትሉ አካላቶች ሁላችንም በጋራ መንቀሳቀስ ይኖርብናል። ለዚህም ደግሞ የተዘጋጀው ርዕስ ላይ ያደረግኩት አስቸኳይ ሕክምና ለአህመዲን ጀበል አሁኑኑ የሚል hashtag ተከፍቷል። ይህንን hashtag በመጠቀም በትዊተር እንዲሁም በፌስቡክ ሁላችንም ይህንን ዘመቻ ማድረግ ይኖርብናል ማለት ነው። ከዘመቻው ከምናደርገው ዘመቻ ጎን ለጎን ደግሞ ሁላችንም እጆቻችንን ወደ አላህ ዘርግተን ዱዓ ማድረግ ይኖርብናል ማለት ነው። እንግዲህ የሙእሚኖች መሳሪያ ዱዓ ነው። አላህ Subhanahu Wa Ta'ala ኡስታዛችንን አፊያ እንዲያደርገው ዱዓ ማድረግ አለብን። ከዱዓው ጎን ለጎን ደግሞ ሕክምናውን ያገኝ ዘንድ የምንችለውን ተጽዕኖ ለመፍጠር ሁላችንም በተለይ የሰብአዊ መብት ጉዳይ፣ የታሳሪዎች ጉዳይ፣ የፍትህ የእኩልነት ጉዳይ ይመለከተናል የምትሉ አካላቶች ሁሉ እምነት ሳይገድባችሁ ልክ ለሌሎች ጋዜጠኞች፣ ለሌሎች ጸሐፊዎች ሕክምና እንዲያገኙ በተለያየ ጊዜ እንቅስቃሴ ሲደረግ እንደነበረው የሚዲያ ተቋማት እነ ዶቼ ቬለ፣ እነ ቪኦኤ፣ ሌሎችም እነ ኦኤምኤንም፣ ቢቢኤንም፣ ፍትህም ሁሉም ዘመቻ ማድረግ አለበት ብዬ አስባለሁ። ምክንያቱም የህዝብ ወኪል ነው። የህዝብ ወኪልነቱን ደግሞ መንግስት ራሱ አምኖ ከነሱ ጋራ ውይይት፣ ድርድር ሲያደርግ ነበረ። እነዚህ ቀደም ሲል የጠሯቸው ተቋማትም አህመዲን ከእስር ከመታሰሩ በፊት ህዝብ ያነሳቸውን ጥያቄዎች አስመልክቶ ቃለ መጠይቅ ሲያደርጉለት እንደነበርም የሚታወቅ ነውና ስለዚህ ጉዳዩን ችላ ሳይሉ ተከታትለው ማረሚያ ቤት አስተዳደሩም ደግሞ ለምንድን ሕክምና እንዳያገኝ እንዳደረገው ሁሉ መጠየቅ እንዳለባቸው ይህንኑ ለማስገንዘብ ነው። በግልም መልእክት አድርሻለሁኝ ለእነዚሁ አካላቶች። አሁን ደግሞ ይህን መልእክት ከሰሙ በኋላ ሁላችንም በጋራ መንቀሳቀስ አለብን። አህመዲን ጀበል በቂ ሕክምና ያገኝ ዘንድ የምንችለውን ሁሉ ተጽዕኖ ለመፍጠር መንቀሳቀስ ይኖርብናል የሚለውን የግል መልእክቴን ነው ለማስተላለፍ አሁን የገባሁት። ሁላችንም አስቸኳይ ሕክምና አሁኑኑ ለአህመዲን ጀበል በሚል በሚደረገው ዘመቻ በመቀላቀል የምንችለውን አስተዋጽኦ እንድናደርግ መልእክት ለማስተላለፍ ነው። ጨርሻለሁ። ሁላችንም አስቸኳይ ሕክምና ለአህመዲን ጀበል አሁኑኑ የሚለውን hashtag በመጠቀም የምንችለውን ሁሉ ጥረትና እንቅስቃሴ ማድረግ አለብን ማለት ነው። መልእክቴን በዚሁ ቋጭቻለሁ። ቪዲዮውን share በማድረግ እንዲሁም ደግሞ በየራሳችሁ ከ profile ጀምሮ የአህመዲን ጀበል ሕክምና profile ኣችንን በመቀየር በትዊተር እንዲሁም ደግሞ በፌስቡክም በምንችለው አቅም ሁሉ ዘመቻ ማድረግ አለብን። ዱዓም ማድረግ አለብን ማለት ነው። መልእክቴ ይህን ይመስላል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።